የታላቁ የኢትዮጵያ ህዳሴ ግድብ ግንባታ በተካሄደባቸው 14 ዓመታት ውስጥ እስከ 15 ሺህ የሚደርሱ ሰዎች መሞታቸው ተነግረዋል። ይህንን ቁጥር አረጋግጠዋል የተባሉት የውሃና ኤነርጂ ሚኒስትሩ ዶክተር ሀብታሙ ኢተፋ ጥያቄው በተሳሳተ መልኩ ተተርጉመዋል ሲሉ ለቢቢሲ ተናግረዋል። ሪፖርተር የእንግሊዝኛ መጽሔት በጽሑፍ ባወጣው ቃለ መጠይቅ ሚኒስትሩ ለቀረበላቸው ጥያቄ አዎ እውነት ነው የሚል ምላሽ እንደሰጡ አስፍረዋል። ቢቢሲ ያነጋገራቸው የቀድሞ ሳሊኒ ኢምፕሬጂሎ የደህንነት አስተባባሪና መሐንዲስ ከግንባታ ስራ ጋር በተያያዘ ይህን ያህል ሰው ሞቷል መባሉን ውድቅ አድርገዋል። ዊቢልድ ለተባለው ተቋራጭ የ Health and Safety Environment መሐንዲስ ሆነው እስከ 2014 የሰሩት ኢንጂነር ሞገስ የሺዋስ በተለያዩ ምክንያቶች ሰዎች የሞቱበት መንገድ አለ ይላሉ።
በ13 ዓመት ቆይታ 23 25 አካባቢ ሰው ህይወቱን እንዳጣ ያለ መረጃ ይሄ ነው። ሲጀመር በጠቅላላው ሰራተኛ እዛ ጋራ ያው የመለያ ቁጥሩ ሊበዛ ይችላል፣ ይወጣል ይገባል እንጂ at the same time 15,000 ሰራተኛ ሲጀመር አያስተናግድም። የእኛም የሌላ ኮንትራክተሮችም አንድ ላይ ነው የምንኖረው። በአደጋዎች ምክንያት ህይወታቸውን ያጡ ሰዎች አሉ፣ የስራ ላይ አደጋ። እነሱ ደግሞ እንግዲህ እኔ ያው ስራው የሚመለከተኝም ስለነበረ data ውም ነበረኝ፣ ያው register ስለምናደርገው ባለ data መሰረት ከነበርኩበት ድረስ 25 አካባቢ ነው እኔ የማውቀው። የኔ ድርጅት የሚያውቀው ይሄን ነው። አደጋዎቹ በአብዛኛው ትልቁን ቁጥር የሚወስደው የትራፊክ አደጋ ነው እንጂ እዛ main construction site ላይ ያው ከከፍታ ቦታ ላይ የመውደቅ አደጋዎች አጋጥመዋል። አንድ ሁለት ሶስት ደግሞ electricity ጋር የተያያዙ እነዚህ main እንትኖቹ እነዚህ ናቸው።
የ Health and Safety Environment ክፍል አስተባባሪ የነበሩት ሌላኛው ባለሙያ ምንተስኖት አየለ በበኩላቸው ከ2004 ዓ.ም አንስቶ ለ10 ዓመታት ገደማ ግንባታው ላይ ቆይተዋል።
የተሰጠው መግለጫ በደፈናው የተሰጠ መግለጫ ነው። ሞቷል ሲባል በተለያየ አይነት ሰዎች የሚሞቱበት መንገድ አለ። ለምሳሌ ከስራ ጋር በተገናኘ በአደጋ የሚሞቱበት ሁኔታ ሊኖር ይችላል። የግድቡን ሕልውና በማስጠበቅ ጉዶችን በማመላለስ ከተለያዩ ቦታዎች ላይ ጥቃት ሲደርሱ ስለነበረ፣ ተግባር ስለነበረ በዛን ሰዓት የተሰዉ ወገኖችም የሀገር መከላከያ ሰራዊቶችም ሊኖሩ ይችላሉ እና ይህን ቁጥር እንደዚህ ነው ብዬ ልነግርህ አልችልም። ከስራ ጋር በተያያዘ የሙያ ላይ የጤናና የደህንነት ጉዳይ ላይ ከሰራተኞች ጋር የተያያዘ ከሆነ እዛ የሚደርስ ቁጥር አይደለም። በጣም ትንሽ ቁጥር ነው ሞተው። ያንን ስታቲስቲክሱ ማግኘት ይቻላል። ከኢትዮጵያ መብራት ኃይልም ከአሰሪው አካል ከሳሊኒም data ምንም የወጣ የለም። Psychologically ሰዎች ላይ ተጽዕኖ እንዳይፈጥር እዛ የሚሰሩ ሰዎች ላይ፣ ሰዎች በሚሰዉበት ጊዜ ሄደህ ሁሉን ነገር መንገር የለብህም። ገብቶሃል? አንዳንዴ ለብሔራዊ ጥቅም ሲባል የሚያዙ ነገሮች ይኖራሉ እና ከኛ አቅም በላይ የሆኑ ሰዎች ወይም ከኛ በላይ የነበሩ ሰዎች ያን ቁጥር ሊያውቁት ይችላሉ። እኔ ግድቡ ላይ የሰራሁትኝ በሰራሁበት ዓመታት የ safety ባለሙያ ሆኜ ነው። ሰዎች ላይ አደጋ እንዳይደርስባቸው ማስተማር፣ አደጋ ሲደርስ ለምን ተከሰተ የሚለውን investigate አድርጎ ትመጣለህ። ከዛ ጋር የተያያዘ በጣም ጥቂት ነው ሞት የነበረው። እንደዚህ ከ15,000 ከሚለው አንጻር ሲታይ በጣም ጥቂት ነው የነበረው። የነበረው ማስታውሳቸው ምንድን ነው፣ ሰዎች ትራንስፖርት በሚጓጓዝበት ጊዜ አደጋ ይደርስባቸዋል። ለምሳሌ ሲሚንቶ በሚያመላለሱ ጊዜ ከከፍታ ላይ መውደቅ፣ መኪና እዛው ግቢ ውስጥ የመገልበጥ የመውደቅ መኪኖች፣ እነዚህ ከባባድ የኮንስትራክሽን መኪኖች እንደዚህ እንደዚህ ናቸው እና ከ500ም በላይ 500 የሚደርስ አይመስለኝም። በጣም የኤሌክትሪክ አደጋዎች ምናምን ነበሩ እና 500 የሚደርስ አይመስለኝም። በጣም ዝቅተኛ ነው።
የተለያዩ ታጣቂዎች በሚንቀሳቀሱበት ቤኒሻንጉል ጉሙዝ ክልል የሚገኘውን የህዳሴ ግድብ ግንባታን ለማስተጓጎል የተለያዩ ጥቃቶች መፈጸማቸውን የፌዴራል መንግስት በተደጋጋሚ ሲናገር ቆይቷል። ጠቅላይ ሚኒስትር አብይ አህመድ ሰኞ በመንግስት መገናኛ ብዙኃን በተላለፈ ቃለ መጠይቅ ይህንን ጉዳይ ጠቅሰውት ነበር። ቢቢሲ 15,000 ሰዎች ሞተዋል መባሉን በተመለከተ ጥያቄ ያቀረበላቸው ሚኒስትር ዶክተር ሀብታሙ በተሳሳተ መንገድ የተተረጎመ ነው ብለዋል።
አይ፣ ጋዜጠኛው wrongly interpret አድርጎ ነው እሱ ራሱ የጠየቀው። ጠቅላይ ሚኒስትሩ ንግግር ወስዶ ነው የጠየቀኝ። ልክ አይሆንም፣ interpretation ኑ ልክ አልነበረም። እሱ የጻፈበት ጥያቄው እንደዛ አልነበረም። ጥያቄው ያልነበረም በአጭሩ የሰውየው ጥያቄ።
ሪፖርተር መጽሔት ባደረገው ማስተካከያ ለውሃና ኤነርጂ ሚኒስትሩ በቀረበው ጥያቄ የተጠቀሰው ቁጥር ከኮንስትራክሽንና ደህንነት ጉዳዮች ጋር ብቻ የተያያዘ እንዳልሆነ የሚያመለክት መልእክት አስፍሯል። ቢቢሲ በጉዳዩ ላይ ከመከላከያ ሰራዊት ቃል አቀባይና ከኢትዮጵያ ኤሌክትሪክ ኃይል ማብራሪያ ለማግኘት ያደረገው ጥረት አልተሳካም።